በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የንጉሥ ሚዲያችን ዩቲዩብ ተከታታዮች በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። በዚህ በነሐሴ ውስጥ እንግዲህ ውዳሴ ማርያም ሲተረጎም ስለከረመ የሁለቱ ሳምንታት መዝሙሮች በውዳሴ ማርያም ትርጉም የተጠናቀቁ ወይንም የተካተቱ መሆናቸው ይታወቃል። ከዛ በኋላ ያለው መዝሙርም እንደዚሁ መሀል ላይ በ18 አንድ መዝሙር ነበረ ንኢ ርግቤ የሚል። አሁን ግን ያለንበት ሳምንት ከነሐሴ 22 ጀምሮ እስከ 26 የሚባለው መዝሙር ይሁበነ ዝናመ በጊዜሁ የሚል ነው። ከሐምሌ 22 እስከ 26 ድረስ የሚባለው መዝሙር የቅዱስ ያሬድ መዝሙር ይሁበነ ዝናመ በጊዜሁ፣ ዝናምን በጊዜው ይሰጠናል የሚል ነው። ይህንን መዝሙር የዘመረው ቅዱስ ያሬድ ነው፣ ይታወቃል። ይሁበነ ዝናመ በጊዜሁ ወይሁበነ እክለ በረከት፣ የበረከት እህልንም ይሰጠናል እግዚአብሔር፣ በጊዜው ዝናሙን ይሰጠናል። ያርሁ ክረምተ ይገብር ምህረተ፣ ክረምትን ይከፍታል። ወይገብር ምህረተ እንደማለት ነው። ምህረትንም ያደርጋል ለሰው ልጅ። ክረምትን የሚከፍተው እግዚአብሔር፣ ክረምትን የሚያመጣው በየዓመቱ ዓመቱን ጠብቆ የኢትዮጵያ ክረምታችን ይታወቃል። ከሰኔ 26 የሚጀምር ነው እስከ መስከረም 25 ድረስ የሚሄደውና 3 ወራት የሚቆየው ይህ ክረምት እግዚአብሔር ለሰው ልጅ የሚገባውን ስለሚያውቅ በዝናም አብቅሎ ነው በፀሐይ አብስሎ የሚመግበው። ለሰው ልጅም ለሌሎች ለእንስሳትም ከዝናብ የሚጠቀሙ በጣም ብዙ ፍጥረታት አሉና ከዝናም ለሚጠቀሙ ፍጥረታት ሁሉ እግዚአብሔር የሚጠቅማቸው ነገር የሚያዘጋጅላቸው በዚህ ስለሆነ ነው። ከሲቶ ዓይኖ ይላል መዝሙሩ ላይ፣ ዓይኑን ገልጦ ሰፊሖ የማኖ ቀኙን ዘርግቶ ወበዛእመረ ይሴባሕ፣ እግዚአብሔር ራሱ እሱ ባወቀው ይመሰገናል። ይህን ሁሉ በማድረጉ ይመሰገናል እግዚአብሔር። ዓይኑን ገልጦ ይላል፣ እጁን ዘርግቶ ይላል። እግዚአብሔርን እንዲህ ብሎ ይናገረዋል። እንግዲህ የእግዚአብሔር ዓይኖች ሁልጊዜ መልካም ወደሚያደርጉ ሰዎች ነው ይታወቃል። የእግዚአብሔር ቀኝም ደግሞ ተአምርን በማድረግ መልካም ነገርን በማድረግ ይታወቃል። የማን የተባለ ስልጣን እግዚአብሔር ነው፣ የእግዚአብሔር ስልጣን ማለት ነው። ዓይን የተባለ ደግሞ ጥበቃው፣ የእግዚአብሔር ጥበቃ በዓይን የሚታይ እንደሚጠበቅ ሁሉ እግዚአብሔርም ዓይነ ምሕረቱን ከፍጥረታቱ ሳይለይ ሁልጊዜ ፍጥረታትን እየጠበቀ ፍጥረታትን እየመገበ ያኖራል ማለት ነው። ወብውህ ሎቱ ይኅድግ ኃጢአተ በዲበ ምድር ይላል። ወሠርዐ ሰንበተ ብሎ ይልና ሰንበትን ለሰው ልጅ ያዘጋጀ፣ ለሰብእ ዕረፍተ፣ ለሰው ልጅ እረፍትን አድርጎ እቺ ሰንበት ከስጋዊ ተግባር የሚታረፍባት፣ እግዚአብሔር የሚመሰገንባት፣ መዝሙር የሚቆምባት፣ ቅዳሴ የሚቀደስባት፣ ወንጌል የሚሰበክባት፣ ወንጌል የሚሰማባት፣ ስጋ ወደሙ ለምእመናን ስራ ላይ ለሰነበቱ ምእመናን ስጋ ወደሙ የሚሰጥባት ሳምንት ናት። ወብውህ ሎቱ ይኅድግ ኃጢአተ በዲበ ምድር፣ ወልደ እጓለ እመሕያው ክርስቶስ የሰው ልጅ ኃጢአት ይቅር ይል ዘንድ ስልጣን አለው። ኃጢአትን በማስተስረይ ከኢየሱስ ክርስቶስ ከወልደ ማርያም፣ ከወልደ አብ ከወልደ ማርያም በስተቀር ስልጣን ያለው የለምና እሱ ስልጣኑን የሰጣቸው በክህነት ያሉ ካልሆኑ በስተቀር ሌላ የለውምና ስልጣን አለው። ወብውህ ሎቱ፣ ስልጣን ለሱ አለው፣ ስልጣን ለሱ ይገባዋል፣ ስልጣን የሱ ገንዘብ ነው እንደማለት ነው። ይኅድግ ኃጢአተ በዲበ ምድር፣ በምድር ላይ ኃጢአትን ይቅር ይል ዘንድ መጥቷል ተብሎ በወንጌልም እንደተነገረ በማቴዎስ ወንጌል ምዕራፍ 9 ቁጥር 6 ላይ የሚገኝ ኃይለ ቃል ነው ይሄ መዝሙር። አጋጣሚ በእርግጥ የዕለቱ ወንጌል ሌላ ነው፣ የምንቀጥልበት ይሆናል። ስለዚህ ይሁበነ ወይ አይነ ኩሉ ነፍስ ይሴፎ ኪያሁ ይሁቦሙ ሲሳዮሙ በጊዜሁ ይላል መጨረሻው ላይ። አይነ ኩሉ ነፍስ የሰው ሁሉ ዓይን እሱን ተስፋ ያደርጋል። እሱ ማን? እግዚአብሔርን። ተስፋ የሚደረግ እግዚአብሔር ስለሆነ፣ የሰዎች ሁሉ እይታ እግዚአብሔር ላይ ስለሆነ፣ ወብከ የዐርፍ ነጽሮተ ኩሉ ፍጥረት፣ የፍጥረቱ ሁሉ እይታ በአንተ ላይ ያርፋል ተብሎ እንደተነገረ ሁሉ የፍጥረቱ ሁሉ እይታ፣ የፍጥረቱ ሁሉ ፍላጎት፣ ዓይናችን፣ ጆሮአችን፣ አፋችን፣ እጃችን፣ እግራችን ወደ እግዚአብሔር ስለሆነ የሰው ሁሉ ዓይን፣ የሰው ሁሉ ሰውነት ይሴፎ ኪያሁ እሱን ተስፋ ያደርጋል። ይሄ ማለት መዝሙሩ ነው። ይሴፎ ኪያሁ የሚለው፣ ይሴፎ ኪያከ የሚለው የዳዊት መዝሙር ነው። ምስባኩ ላይ ነው እርሱ። ይሁቦሙ ሲሳዮሙ በጊዜሁ፣ ምግባቸውን በጊዜያቸው ይሰጣቸዋልና። የሚያስፈልነንን ግን ነገር እግዚአብሔር በጠዋት ይሰጣል፣ በማታ ይሰጣል፣ በቀን ይሰጣል። በዕድሜያችን ውስጥ የሚያስፈልገውን ሁሉ እየሰጠ የሚያኖር የሚያስተዳድር እግዚአብሔር ስለሆነ እግዚአብሔር እንዲህ ያኖራል፣ እግዚአብሔር እንዲህ ያስተዳድራል ለማለት ነው። መዝሙሩ ይሄ ነው። ምስባኩ ደግሞ የዳዊት መዝሙር መዝሙር 144 ከቁጥር 6 ላይ ነው። መዝሙር 144 ቁጥር 6 ላይ አይነ ኩሉ ነፍስ ይሴፎ ኪያከ ይላል። እሱ ደግሞ አንተን ማለት ነው። ኪያከ ማለት አንተን ነው። ኪያሁ ማለት እሱን ማለት ነው። ሩቅና ቅርብ የምንለው ነው። ይሴፎ ኪያከ የሰው ሁሉ ዓይን አንተን ተስፋ ያደርጋል አለ። አንተ ትሁቦሙ ሲሳዮሙ በጊዜሁ፣ ምግባቸውን በጊዜያቸው በጊዜው ትሰጣቸዋለህና፣ ለዛ ለምግቡ በሚገባበት ሰዓት፣ ለረሃብተኛው በሚገባበት ሰዓት፣ በጊዜሁ ማለት ዝርዝሩ ለዛ ሰው በሚገባበት ወይንም ደግሞ ስጦታው በሚሰጥበት ሰዓት፣ መሰጠት ባለበት ሰዓት ትሁቦሙ ምግባቸውን ትሰጣቸዋለህ። ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣ በስርዓት ጸንቶ ለሚኖር ለእንስሳ ሁሉ ሳይቀር እንኳን ለሰው ልጅ፣ ሕገ ኦሪት ለተሰራላቸው ለሰዎች ልጆች፣ ሕገ ወንጌል ለተሰራላቸው ለሰዎች ልጆች ትሁቦሙ ትሰፍሕ የማነከ ቀኝህን ትዘረጋለህ። ሰፊ ነው እግዚአብሔር፣ እጁ ሰፊ ነው፣ ጠባብ አይደለም። እጀ ሰፊ እግዚአብሔር፣ እጀ ጠባብ ያልሆነ እግዚአብሔር፣ ሁሉ በእጅ ሁሉ በደጅ የሆነልህ አለ ዳዊት ሲናገር፣ ሁሉ በእጅ ሁሉ በደጅ የሆነልህ፣ ሁሉም በጊዜው ትሰጣለህ፣ ሰጥተህም ታበላለህ፣ አብልተህ ታጠግባለህ፣ ታጠጣለህ፣ አጠጥተህ ታረካለህ። ከእግዚአብሔር የሚገኝ እርካታ ያለው ነው። እግዚአብሔር አልባ የሆነ ነገር ሁሉ እርካታ ስለሌለው ከእግዚአብሔር በሚገኝ ነገር ነው መርካት የሚቻለው፣ ከዓለም በሚገኘው ሳይሆን ማለት ነው። እግዚአብሔር የሚያጠግብ ነገር ካልሰጠ በስተቀር አይገኝምና የሚያጠግብ እንጀራ ከምጣዱ ጀምሮ ይታወቃል ብለው አባባላቸውን የንግግር ሰዎች እንደሚናገሩት ሁሉ እንግዲህ እግዚአብሔር የሚሰጠው ነገር የሚያጠግብ ስለሆነ፣ እግዚአብሔር የሚሰጠው ነገር የማያልቅ ስለሆነ፣ ዓለም የሚሰጠው ያልቃል፣ እግዚአብሔር የሚሰጠው የማያልቅ ነውና አይነ ኩሉ ነፍስ የተባለው ነፍሳቱ ሁሉ ማለት ነው። ነፍሳተ ሰብ የሰው ወገኖች ነፍሳት ተብለዋል። የእንስሳት ወገኖች፣ የአራዊት ወገኖች፣ የአዕዋፍ ወገኖች እነዚህ ሁሉ ተስፋ የሚያደርጉት አንተን ነው። የምትመግባቸው አንተ ነህ፣ የምታበላቸው አንተ ነህ፣ የምታደምቃቸው አንተ ነህ፣ የምታኖራቸው አንተ ነህ። ቀድሞም ሕይወተ ሥጋ ሕይወተ ነፍስን ለሰው ልጅ ሕይወተ ሥጋ ሕይወተ ነፍስን፣ ለእንስሳቱ ደግሞ ሕይወተ ሥጋን ብቻ ደማዊት ነፍስ ጋር የሰጠኸው አንተ ነህ። ይሄ ስጦታ ያንተ ነው ብሎ ዳዊት እንዲህ ያደንቃልና የዳዊት መዝሙር የተናገረው ይሄን ስለሆነ የዕለቱ መዝሙር ስለ ዝናብ መሰጠት፣ ስለ ሰጪ እግዚአብሔርና ስለ ተቀባይ የሰው ልጅ። እግዚአብሔር በሰጪነት ይታወቃል፣ ሰዎች በመቀበል። ፍጥረታት ተቀባይ ናቸው። ፍጥረታት ተቀባይ ናቸው። እግዚአብሔር አቀባይ ነው። እግዚአብሔር ሰጪ ነው። ሰጪ እግዚአብሔርን ተስፋ ያደርጋል ሁሉ። እግዚአብሔር ሰጪ ስለሆነ የሚሰጠውን እግዚአብሔር ተስፋ የማያደርገው የለም። ተስፋ የሚባል ነገር እንግዲህ ምን ማለት ነው? አሁን እግዚአብሔር በዘር ጊዜ ዘርን ይሰጣል። ይሄ ስለ ግብርና ነው በብዛት የሚዳስሰው ይሄ መዝሙር። የክረምት መዝሙራት በይበልጥ ከግብርና ጋር የተገናኘ ስለ ዝናም፣ ስለ እህል፣ ስለሚበቅለው ሳር የሚያወሱ ናቸውና በጊዜ ሁሉን ትሰጣለህ ማለት እግዚአብሔር በጊዜው ዝናምን ይሰጣል ማለት በዘር ሰዓት ዘርን ነው የሚሰጠው እግዚአብሔር። በመከር ሰዓት ደግሞ መከርን። ዘር ማለት ይሄ እዚህ የሚዘራው አሁን የዘሩ ሰዓት፣ በዘር ሰዓት መከር አይደለም ያለ፣ በመከር ሰዓት ደግሞ አይዘራም፣ ያኔ ክረምቱ ስለሚያልፍ ማለት ነው። በዘር ሰዓት ዘርን ይሰጣል። በመከር ሰዓት ደግሞ መከርን ይሰጣል። እንዲሁም ደግሞ እግዚአብሔር በበልግ ጊዜ በልግን ይሰጣል፣ በመከር ጊዜ መከርን ይሰጣል። እግዚአብሔር በልግ የሚባለው በዚህ በጋው ላይ የሚመጣ ዝናብ አለና በዛ ጊዜ ገብስ ይዘራል።
ሌሎች ሌሎች እንደ በቆሎ ያለም ይዘራል፣ ስንዴ ይዘራል፣ ባቄላ ይዘራል፣ ሽምብራ ይዘራል። እንደዚህ የበልግ እህሎች ሰብሎች የሚባሉ አሉና እነሱን ይሰጣል። የበልጉን በበልግ የመከሩን በመከር አንዱን ሳያዛባ እግዚአብሔር ለሰው ልጅ የሚገባውን በጊዜው ይሰጣል ማለት ነው። እና ሲሰጥም ደግሞ እግዚአብሔር እጁ ሰፊ እንደሆነ እጁ ጠባብ እንዳልሆነ እግዚአብሔር እጁ ሰፊ ስለሆነ ሁሉም ሰው እሱን ተስፋ ማድረግ ነው። ይልቁኑ ያለ እግዚአብሔር ተስፋ ሰጪነት ያለ እግዚአብሔር ወተስፋኒ ኢያስተሐፍር ይላል ሐዋርያው። ተስፋ አያሳፍርም። ተስፋ ማለት ያላዩትን እንዳዩት አድርጎ የሚያሳይ፣ ያልተሰማውን ነገር እንደተሰማ፣ የሚያልቀውን ነገር እንደማያልቅ አድርጎ የሚያሳይ ነው ተስፋ ማለት። ያልታየውን እንደሚታይ፣ ለምሳሌ መንግስተ ሰማያትን አሁን በተስፋ ነው። ትምጻእ መንግስትከ እያልን የምንለው እንደሱ አይደለ? መንግስትህ ትምጣ እያልን ኃጢአትን ይቅር የሚል ቅድም መዝሙሩ ላይ የተናገርነው እግዚአብሔር ኃጢአታችንን ይቅር ካለን እኮ ከዛ ወደ መንግስተ ሰማያት ነው፣ ወደ ገነት ነው ማለት ነው። ምንድነው የሚለው ቅዱስ ዮሐንስ አፈወርቅ? ንስሐ ምንድነው የሚለው? ጸጋሰ ስርየተ ኃጢአት ይእቲ፣ የኃጢአት ስርየት ትልቁ ስጦታ ሰው እግዚአብሔር ለሰው የሚሰጠው ይቅር ማለትን ነው የሚሰጠው። ይቅር የሚባል ነገር ይሄ ስጦታ ስለሆነ ይሄን ስጦታ ለሰው ልጅ የሚሰጥ እግዚአብሔር ነውና ተስፋ ማለት እግዚአብሔር ነው። መንግስተ ሰማያትን እኮ አቡነ ዘበሰማያት ስንጸልይ ትምጻእ መንግስትከ የምንለው መንግስትህ ትምጣ፣ መንግስትህ ትሰጠን፣ መንግስትህ ይገባናል፣ ለእኛ ነው የሞትከው፣ ለእኛ ነው መከራ የቀበልከው፣ ለእኛ ነው ወደዚህ ዓለም የመጣው፣ ለእኛ ብለህ ነው ያን ሁሉ መስቀል ተሸክመ ወደ ቀራንዮ የወጣው፣ በመስቀል ላይ የተሰቀልከው ለእኛ ነው። ያን ሁሉ መከራ መቀበል እኮ አንተ አልነበረብህም እንድንል ነው። አንተ ምንም በደል የለብህም፣ ለእኛ ግን ብለህ ግን እንደ በደለኛ ተገረፍክ። እንደ በደለኛ 6666 ጊዜ ተገረፍህ፣ መከራን ተቀበልህ ለእኛ ብለህ እንድንል ያስፈልጋልና ተስፋ ማለት እግዚአብሔርን ተስፋ ማድረግ፣ እግዚአብሔርን ተስፋ የሚያደርጉ ደግሞ መንግስተ ሰማያትን ተስፋ በማድረግ እዚህ ምድር ላይ በሚኖርበትም ጊዜ ተስፋ እግዚአብሔር ነውና እግዚአብሔርን ተስፋ የሚያደርጉ ሰዎች ናቸው እውነተኛ አማኞች። ሌላው ተስፋ የሚያደርጉት ነገር ተስፋ እያደረጉት ደግሞ ያለ እየመሰለ የሚያልቅ አለ። ያለ እየመሰለ የሌለ፣ የሚዳሰስ እየመሰለ የማይዳሰስ፣ የሚጨበጥ እየመሰለ የማይጨበጥ፣ የሚኖር እየመሰለ የማይኖር እንደሱ አይነት ስላለ ይሄንን ነው መዝሙሩ ላይ መዝሙረ ዳዊት ላይ እንግዲህ በሰንበቱ የሚጣመሩት የቅዱስ ያሬድ መዝሙር ሌሊት የሚባለው፣ ከዛ ደግሞ ጠዋት የሚሰበከው ቅዳሴ መካከል ላይ የሚባለው የዳዊት መዝሙር ምስባክ የሚባለው፣ ምስባክ ወይንም ምስማክ የሚባለው በባለፈው ማብራሪያውን ሰምተናል። በሶስተኛ ደረጃ ወንጌሉ ነው። የዕለቱ ወንጌል ደግሞ የዮሐንስ ወንጌል ምዕራፍ 6 ስለ ሥጋ ወደሙ በስፋት የተነገረበት የዮሐንስ ወንጌል ምዕራፍ 6 ከቁጥር 41 እስከ ፍጻሜ። እንግዲህ እኔ የሕይወት እንጀራ ነኝ አለ ኢየሱስ ክርስቶስ። እዛ ጋር ቅድም ስንሰብከው ስንናገረው የነበረው ሁሉ ስለ ምድር ይሄ በዝናብ ስለሚበቅለው ምግብ ስለ ምድራዊ ምግብ ነው። ስለ ምድራዊ ምግብ ስንናገር ቆይተናል። መንፈሳዊ ምግብ ደግሞ አለ ማለት ነው። መንፈሳዊ ምግብ የክርስቶስ ስጋና ደም ነው። ስጋዊ ምግብ በምድር የሚበላው ይሄ ዳቦው፣ እንጀራው፣ የሚጠጣው ጠላው፣ ከዛም በኋላ ሌሎች የሚበሉትም የሚጠጡት በዚህ ምድር ላይ ያሉ የምንለብሰውም ልብስ ይሄ ምድራዊ ልብስ ይሄ የምድሩ ነው፣ የስጋ ነው። ለነፍሳችን ደግሞ የሚያስፈልጋት አለ። ነፍሳችን የክርስቶስ ስጋና ደምን ትፈልጋለች እና የክርስቶስ ስጋውን ደሙን ክርስቶስ ስጋውና ደሙን ለእኛ ለመስጠት ስጋውን ቆርሶ ደሙን አፍሶ ብሉ ጠጡ ሊለን የመጣ አምላካችን ምንድን ያለው ወንጌሉን ሲያስተምር አነ ውእቱ ህብስተ ሕይወት ዘወረደ እምሰማያት፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ አለ። ከሰማይ የወረደ የወረድኩ ማለቱ ነው። ከሰማይ የወረድሁ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ያ በዝናም እየበቀለ በፀሐይ እየበሰለ የምትበሉት ይሄ ምግብ በየሆቴሉ የምትበሉት እሱ የስጋ ምግብ ነው አለ። የነፍስ ምግብ ደግሞ እኔ ቆርሼ የምሰጣችሁ ነው። የነፍስ መጠጥ እኔ ቀድቼ የምሰጣችሁ ነው ብሎ ስጋውን ቆርሶ ደሙን አፍሶ ሊሰጠን እኔ የሕይወት እንጀራ ነኝ ከሰማይ የወረደ በእኔ የሚያምን የዘላለም ሕይወት አለው እሱን የሚበላም ከቶ አይራብም አለ። እሱን የሚበላ ስጋውን የሚበላ የክርስቶስን ስጋና ደም አይሁድ በዛን ጊዜ ያንጎራጉሩ ነበረ፣ ያጉረመርሙ ነበረ፣ ይቆጡ ነበረ። እርሱ ይሄ ትንሽ ብላቴና ሲሆን ለስንታችን ሊሆን ነው እኔን ብሉኝ የሚለን እያሉ አልገባቸውም። የስጋውን ጠባይ ነበር የሚያወሩት፣ ስጋዊውን ጠባይ ነበር የሚናገሩት፣ የስጋውን ጉዞ ነበር የሚጓዙትና የስጋ ጠባይ ብቻ ሲጓዙ ስለነበር ይሄ ለእኛ ለአእላፈ እስራኤል ለብዙ ሺህ ሰዎች አሁን አንዳንድ ጉርሻ ሲደርሳሉ እያሉ ይሰናከሉ ነበር። እሱ እያለ ያለው የማያልቀው ነገር ነው እየሰጣቸው ያለው።
የማያልቀውን ነገር ነው ብሉ ጠጡ እያለ ያለው። እነሱ ደግሞ በሚያልቀው ነገር እየገመቱ ነው የሚያወሩት። መቼም ሰው ስጋዊ ሲሆን መንፈሳዊ ነገር ሲነግሩት ስለ ስጋዊ ብቻ ነው የሚያስበው። ስለ ሰማያዊ ነገር ሲነግሩት ስለ ምድራዊ ነገር ብቻ ነው የሚያስበው። ስለ ዘላለማዊ ነገር ሲነግሩት ስለ ጊዜያዊ ነገር ብቻ ነው የሚያስበው። ጊዜያዊው ነገር ዘላለማዊውን ያስረሳዋል ማለት ነውና ማስተዋሉን ይስጠን እግዚአብሔር። በማስተዋልና በመረጋጋት ክርስቶስ አምላካችን ለእኛ የሰጠን ስጋዬን ብሉ ደሜን ጠጡ የዘላለምም ሕይወት ታገኛላችሁ ያለን የዘላለም ሕይወት ለሰው ልጅ የሰጠ ኢየሱስ ክርስቶስ በዮሐንስ ወንጌል ነው እንግዲህ የላከኝ አብ ከሳበው በስተቀር ወደ እኔ የሚመጣ የለም ነው የሚለው እዚህ ወንጌል ላይ። እግዚአብሔር ከገለጠለት በስተቀር በራሱ ተፈላስፎ በራሱ አውቃለሁ ብሎ በራሱ ሁሉን ተረድቻለሁ ብሎ በራሱ ሁሉን አውቃለሁ ብሎ አይሆንም አለ። ከዛ ከሰማይ ከሚወርደው እንጀራ የሚበላ ከቶ አይሞትም። ከእርሱ የሚበላ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሕያው እንጀራ አለ ማለት ነው። የማይሞት እንዳንሞት የሚያደርገን እስራኤል በምድረ በዳ እንደበሉት አይነት እንጀራ አይደለም ዛሬ እኛ በቤተ ክርስቲያን የምንበላው። ይሄ እኛ የምንቀበለው ስጋውና ደሙ እስራኤል በምድረ በዳ ከበሉት ጋር አይገናኝም። እነሱ አበዊነሰ መና አበዊክሙሰ መና በልዑ በገዳም ወሞቱ። ጌታ ኢየሱስ ክርስቶስ ሲያስተምር አባቶቻችሁ በምድረ በዳ ያን ከሰማይ የወረደላቸውን እንጀራ በሉ፣ ነገር ግን ሞቱ፣ ሕይወት አላገኙበትም። ለጊዜያዊ ኑሮ ነው የሆናቸው። ለጊዜው ማዋያ ማደራ፣ ለሕይወተ ሥጋ ነው የሆናቸው፣ ለሕይወተ ነፍስ አልሆናቸውም። ዛሬ እኛ በቤተ መቅደሱ የምንቀበለው ስጋውና ደም ግን የዘላለም ሕይወት የሚሰጠን ነው። የዘላለም ሕይወት የምትሰጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶስ ይሄ ስጋዬ ነው ይሄ ደሜ ነው ብሎ ትኩስ ስጋውን ትኩስ ደሙን የሰጠን በመልዕልተ መስቀል ነገ የሚፈተተው የሚቀዳው ይህ ነው ብሎ በሐሙስ ማታ ለቅዱሳን አባቶቻችን ሐዋርያት የሰጠው ዛሬ ስጋውን ደሙን በስንዴና በወይን ቤተ ክርስቲያን አዘጋጅታ ስጋው በስንዴ እየተዘጋጀ ስንዴው ተለውጦ የክርስቶስ ስጋ እየሆነ ወይኑ ተለውጦ የክርስቶስ ደም እየሆነ ይሄን እየተቀበልን የዘላለም ሕይወት የምናገኝበትን ሰጥቶናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄን ስለሰጠን ስሙ የተመሰገነ ይሁን። ይሄ የእግዚአብሔር ስጦታ ስለሆነ ይሄንን ስጦታ ነው እያንዳንዱ ሊጠቀምበት የሚገባው። አይሁድ ይሄን ነው ይህ ሰው ስጋውን ልንበላ እንዴት ለእኛ ሊበቃን ይችላል ብለው የተሰናከሉት ባለማወቃቸው ነውና የወልደ እመሕያው የክርስቶስን ስጋና ደም ካልተቀበላችሁ በስተቀር ስጋውን ካልበላችሁ የዘላለም ሕይወት የላችሁም አለ። አረጋገጠ ኢየሱስ ክርስቶስ። የኔን ስጋና ደም ያልተቀበለ ስጋው ደግሞ ያልተቀበለ የዘላለም ሕይወት እንደሌለው የዘላለም ሕይወት የላችሁም እናንተ ጊዜያዊ ሕይወት ነው ያላችሁ። ምክንያቱም ስጋዬ እውነተኛ መብል ነው፣ ደሜም እውነተኛ መጠጥ ነው። እውነተኛ ያልሆነ ነገር እየበላችሁ ነው ያላችሁት። እውነተኛ ያልሆነ ነገር እየጠጣችሁ ነው ያላችሁት። ሰው እየተጣላ ያለው አሁን እውነተኛ ባልሆነ ነገር በጊዜያዊ ምግብ ላይ ነው ጠቡ፣ በጊዜያዊ ምግብ ላይ ነው ምቀኝነቱ፣ በጊዜያዊ ምግብ ላይ ነው መገፋፋቱ። የዘላለም ምግብ ባልሆነ ነገር የዘላለም ምግብ በነፃ ነው እየተገኘ ያለው። ጊዜያዊ ምግብ ግን ዋጋ እያስከፈለ ነው ያለው፣ እያጣላ ነው ያለው፣ እያባላ ነው ያለው፣ እያናከሰ ነው ያለው፣ እያለያየ ነው ያለው። የዘላለሙ ምግብ ግን ኢየሱስ ክርስቶስ በነፃ የሰጠንን ብዙ ሰው እሱን እንደውም ችላ ብሎ በዋጋ በሚያስከፍለውና ብዙ ወጪ በሚያስወጣው ነገር ላይ ነው እየተጣላ ያለው። የነፃው እያለ በነፃ ኢየሱስ ክርስቶስ የሰጠን እያለ በነፃ የተቀበላችሁትም በነፃ ስጡ የተባለ በነፃ ነው ኢየሱስ ክርስቶስ በክህነቱ የሚሰጥ። እንግዲህ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደሆኑ እንደዚሁ የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል አለ። እኔን የሚበላኝ ሕያው ነው አለ። ሕያው ኢየሱስ ክርስቶስ፣ ሕያው አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ሕያው ስለሆነ ዘላለማዊ ስለሆነ ስጋው ደግሞ የዘላለም ምግብ ነው፣ ጊዜያዊ ምግብ አይደለም። በኃጢአት ካላሳደፉት በስተቀር አንዴ የቆረቡት እኮ የማይበቃ ሆኖ አይደለም። በኃጢአት ስለምናሳድፈው ስለምንበድል ነው እንደገና መቁረብ የሚያስፈልገው። እንደገና ደግሞ ሞቱንም ለመመስከር የክርስቶስ ለእኛ ብሎ ነው ይሄን የሰጠን፣ ለእኛ ብሎ ነው የሞተ ብለን እንድንመሰክር የተሰጠን ነው እንጂ እኮ ለዚህ የተሰጠን ነው እንጂ እኮ አንዴ በተቆረበው እኮ መጽደቅ ይቻላል። በጊዜ ጊዜው የሚታደስ እኮ አይደለም። ግን ስለምንበድል ኃጢአት ስንሰራ ከእግዚአብሔር ስለምንለይ እግዚአብሔር ከተለየን ደግሞ እንደገና ወደ እግዚአብሔር መመለስ ስለሚያስፈልግ በንስሐ ተመልሰን ከእግዚአብሔር ጋር ተገናኝተን እንደገና ተጸጽተን መቀበል ስለሚያስፈልግ ነውና ይህ ምዕራፍ ከቁጥር ምዕራፍ 6 ዮሐንስ ወንጌል ማለት ነው። ምዕራፍ 6 በይበልጥ ስለ ሥጋ ወደሙ ነው የተነገረው። እንደውም እየተነጻጸረ እስራኤል የበሉት ቅድም እንዳልኩት ሁሉ ስጋዊ ምግብ አለ። እናንተ ዛሬ የተዘጋጀላችሁ ደግሞ ዘላለማዊ ምግብ ነው፣ መንፈሳዊ ምግብ ነው የተዘጋጀላችሁ ተብለን ዛሬ በቤተ ክርስቲያን የምንቀበለው እዚህ ምዕራፍ ላይ የተሰጠው ትምህርት ነው። ጌታ ኢየሱስ ክርስቶስ ምስጢረ ቁርባንን ያስተማረበት ምዕራፍ ነው። ምስጢረ ቁርባን፣ ምስጢረ ሥጋ ወደሙ፣ የሥጋ ወደሙ ትምህርት የተሰጠበት ነው። ሥጋ ወደሙ ትምህርቱ የተሰጠው በወንጌል ነው። የሚካድ አይደለም፣ የሚሻር አይደለም፣ የሚሻሻል አይደለም። ሥጋውን ደሙን የሰጠን በዚህ ነው እና ጌታ ኢየሱስ ክርስቶስ ከዚህ ሥጋና ደም ይሄ ከሚያስጨንቀው ዓለም ተለይቶ ንስሐ ገብቶ ተጸጽቶ የበደሉትን ተታርቆ የተጣሉትን ታርቆ የተጣሉትን ታርቆ የበደሉትን ክሶ የቀሙትን መልሶ ነው ሥጋ ወደሙ መቀበል የሚገባው። እንግዲህ ሥጋ ወደሙ በሚሰጥበት በቅዳሴ መካከል ከዚህ ሥጋና ደም ብትቀበሉ ተብሎ የሚታወጅ አዋጅ አለ። ንስሐ ሳትገቡ ለማለት ነው። ሳታምኑበት ለማለት ነው። የክርስቶስ ሥጋና ደም መሆኑን ሳታምኑ ለማለት ነው እንጂ ምግቡ የተዘጋጀው ለኃጢአተኞች ነው። ሥጋ ወደሙ ንስሐ ለገባ ኃጢአተኛ የተዘጋጀ ነው። ንስሐ ለገቡ ኃጢአተኞች የተዘጋጀ እንጂ ለጻድቃን አይደለም ነው። እኔ የመጣሁት ጻድቃንን ልጠራ ሳይሆን ኃጥአንን ልጠራ ነው ብሎ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ ስታነቡት መጻእኩ እጸውዕ ጻድቃነ አላ ኃጥአነ ለንስሐ፣ እኔ ልጠራ የመጣሁት የጠፉትን ነው ፍለጋ የመጣሁት፣ የጠፉትን በጎች ነው ልሰበስብ የመጡት፣ ከገነት የጠፉትን አዳምና ሔዋን ይዘዋቸው የጠፉትን ነው። አዳምና ሔዋንን ተከትለው የጠፉትን ነው ልመልስ ልሰበስብ የመጣሁት ብሎ የመጣበትን ዓላማ ነግሮናል መድኃኒታችን ኢየሱስ ክርስቶስ። ዛሬም በቤተ ክርስቲያን የሚሰጠው አገልግሎት የሚሰጠው ሥጋውም ደሙም የሚሰጠው ለጠፉት ለተመለሱት ነው። በጎቹን ለመመለስ ነው ዓላማው። በጎቹ ጠፍተው እንዳይቀሩ ነው። ጠፍተውበት እንዲቀሩ አይፈልግም መድኃኒታችን ኢየሱስ ክርስቶስ። እንድንጠፋበት አይፈልግም እግዚአብሔር። ከጠፋንም በኋላ እንደዛው እንደጠፋን እንድንቀር አይፈልግም እግዚአብሔር። ከጠፋንበት ተመልሰን ንስሐ ገብተን ሥጋውን ደሙን ተቀብለን የዘላለም ሕይወት እንድናገኝ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ የሚፈቅድልን የሚፈልገው ይሄንን ነውና ስለዚህ መድኃኒታችን ኢየሱስ ክርስቶስ አምላከ ሰማያት ወምድር ለሁላችንም የዘላለም ሕይወት ስለሰጠን በጊዜያዊ ሕይወት ላይ እንደው ሰው ባይጣላና በጊዜያዊ ሕይወት ነገር ላይ ባይደከም፣ ጊዜያዊ ሕይወት ጊዜያዊ ነው። ጊዜያዊን እንደ ጊዜያዊው፣ ዘላለማዊውን ደግሞ እንደ ዘላለማዊ፣ ስጋዊውን እንደ ስጋ ጠባይ፣ መንፈሳዊውን እንደ መንፈሳዊ ጠባይ፣ ሰማያዊውን እንደ ሰማይ፣ ምድራዊውን እንደ ሰማይ አቻችሎ አስተውሎ መሄድ የሚገባ ስለሆነ ሁላችንም ክርስቲያኖች ንስሐ መግባት ወደ እግዚአብሔር መመለስ ያስፈልጋል። ሥጋ ወደሙ ተቀብለን የእግዚአብሔር የመንግስት ወራሾች ለመሆን ነው ጥረት የሚያስፈልገውና ለዘላለሙ ነገር ነው መደከምም ያለበት፣ ለጊዜያዊው ነገር ሳይሆን ለዘላለማዊ ነገር መድከምና መልፋት ስለሚገባ ማስተዋልና በትኩረት መመልከትም የሚገባው ስለ ነፍሳችን ነውና ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሎ እዚህ ምዕራፍ ላይ ስላስተማረ ይሄ ትልቁ አጀንዳ፣ ትልቁ ትምህርት፣ ትልቁ ምስጢረ ቁርባን የተነገረበት የቁርባኑን ምስጢር ምን እንደሆነ ጌታ ኢየሱስ ክርስቶስ አብራርቶ አስተካክሎ ለሰው ልጅ ያስተማረበት፣ ከዛ ሁላችንም ተቀብለን ተምረን ቤተክርስቲያን ለሚቀጥሉ ትውልድ ሁሉ በየጊዜው እያስተማረች ለሌሎችም እያስተላለፈች የምትገኝበት ጉዳይ ስለሆነ ይህን ጉዳይ ይህን የሥጋ ወደሙን ጉዳይ ሌላው ሁሉ ቢመጸውቱ ቢያገለግሉ ሌላም ሌላም ሕንፃ ቢሰሩ ቤተክርስቲያን ቢገነቡ ሥጋ ወደሙ ካልተቀበሉበት ዋጋ ስለሌለው ሥጋ ወደሙ መቀበል በሰራችሁበት ቤተክርስቲያን ሥጋ ወደሙ ሳትቀበሉበት እንዳትቀሩ እግዚአብሔር ይርዳችሁ። ክርስቲያኖች የደከማችሁበት የለፋችሁበት ብዙ ቤተክርስቲያኖች የሚሰሩት በአብያተ ክርስቲያናቱ በክርስቲያኖቹ ጥንካሬና በእውነት ምንም ከሌላቸው አቅመ ደካሞች ከመቀነታቸው ፈተው በሚሰጡት ስለሆነ ሥጋ ወደሙ ራስን መቀበል ሌላውም እንዲቀበልበት የሚገነባ ስለሆነ የሚሰራ ስለሆነ አምላካችን በዚህ በዝናቡ የሚያበቅለው ስንዴ በቅሎ በኋላ ግን ለስጋችንም ምግብ ይሆናል። እንደገና ተለውጦ ደግሞ የክርስቶስ ስጋ የሚሆነውም እርሱ ነውና ስጋውን ደሙን በተመረጡ ከእህል ወገኖች ከሰው ወገን አብርሃምን፣ ከአዝርዕት ወገን ስንዴን፣ ከአትክልት ወገን ወይንን መርጦ እንደነበረ ይነገራል በመጽሐፍና ስለዚህ የተመረጠ የሰው ልጅ ነው በአብርሃም በኩል፣ የተመረጠ ደግሞ ስንዴ ነው ከአዝሪት በኩል፣ የተመረጠ ከአትክልት በኩል ደግሞ ወይን ነውና በእነዚህ በተመረጡት ነው ኢየሱስ ክርስቶስ በእነዚህ ስጋውን ደሙን የሰጠንና የተሰጠንን ስጋውን ደሙን እንድንጠቀምበትና የዘላለም ሕይወት እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። የክረምቱን ወር የተባረከ የተቀደሰ የሰላም የጤና ያድርግልን። በወርኃ ፍልሰታ ትርጓሜ ስትከታተሉ የነበራችሁ የንጉሥ ሚዲያ ተከታታዮች ሁላችሁም እግዚአብሔር በረከቱን ያድልልን። የእመቤታችን በረከትና ረድኤት ሳይለየን እኛም ለመናገር እንድንችል እናንተም ለመስማት እንድትችሉ የረዳን እግዚአብሔር የተመሰገነ ይሁን። ወላዲተ አምላክ እመ አምላክ ሁላችንንም ስለረዳችን በእሷ አማላጅነት በእሷ ቃል ኪዳን ነውና አሁን ደግሞ ከዛ በኋላ ያሉ ጊዜያትን በበዓላት እየተማርን እንደዚሁም ደግሞ መዝሙራቱን በየሳምንቱ በፊት እናከናውን እንደነበረ እያከናወን እየተማርን እንድንቆይ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የሚያስተምር እሱ ነው፣ የሚመክር እሱ ነው፣ የሚገስጽ እሱ ነውና ጆሮአችን እንዲሰማ የሚያደርግ፣ ዓይናችን እንዲያይ፣ መልካም ነገር ይልቁኑ ከክፉ ነገር ይልቅ መልካም ነገር እንድናይ ዓይናችንን ለበጎ ነገር እንዲከፈት እንዲገለጥ የሚያደርግ፣ ጆሮአችንም ለመልካም ነገር እንዲከፈት፣ አንደበታችንም ለበጎ ነገር እንዲከፈት፣ እጃችንም ወደ በጎ ነገር እንዲዘረጋ፣ እግራችንም ወደ መልካም ነገር ወደ ቅድስት ቤተ ክርስቲያናችን እንዲገሰግስ የሚያደርግ እሱ ነውና ይህን ሁሉ ያደረገልን አምላካችን ከምስጋና በስተቀር ሌላ የሚከፈለው ስለሌለ ነውና ምስጋና የባህሪው የሆነ አምላካችን ስሙ የተመሰገነ ይሁን። ይህንንም ሚዲያ የንጉሥ ሚዲያን ቲዩብ የምትከታተሉ ክርስቲያኖች፣ አማኞች፣ አገልጋዮች ሁላችሁም እግዚአብሔር ይጠብቅልን። ይህንኑ ሚዲያ ደግሞ ወደ እናንተ ይተላለፍ ዘንድ ሙያውን የሚያግዙ ልጆቻችንን እግዚአብሔር አምላካችን በረከቱን ያድልልን፣ ጸጋውን ያብዛልን። በሙያ ስለሚያግዙ ተስተካክሎ ተቀናብሮ በሚገባ መልኩ ወደ እናንተ እንዲደርስ ስለሚያደርጉ ስለ እነሱም እንድትጸልዩልን እናሳስባለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።